የኢትዮጵያ የጤና ስርዓትን ለማዘመን የተለያዩ ጥረቶች እየተደረጉ ይገኛሉ። ይሁንና የሀገሪቱ የጤና ስርዓት አሁንም ድረስ ከፍተኛ የሆነ ክፍተት እንዳለበት ባለሙያዎችና ተገልጋዮች ያነሳሉ። ይህም በተመለከተ ያነጋገርነውና ላለፉት 5 ዓመታት የጤና መረጃ አቅርቦትን ለማሳለጥ አያያዙን ወደ ዲጂታል ለማዘመን ጥረት የሚያደርገው ኦርቢት ሄልዝ ኢትዮጵያ መስራችና ዋና ስራ አስፈጻሚ ጳዚዮን ቸርነት የጤና ስርዓቱን ለማዘመን የሚያስፈልግበትን ምክንያትና ጉዳይ እንዲህ ያብራራል።
የጤና መረጃ አያያዝ እጅጉን አስፈላጊ ነው። ይህንንም ተገንዝቦ አሁን ጤና ሚኒስቴር ወደ digital health strategy blueprint የሚባሉ እንደ መዋቅር ያዘጋጃቸው document ኦች አሉ። ስታንዳርዶች የተዘጋጁ ነው። Because ጥቅሙ በተለይ ኮቪድ ላይ እንዳየነው ነው። አንዳንዱ ነገር ቶሎ ማወቅ ያስፈልጋል። ቶሎ ካላወቅሽ ያ በሽታው እንዳይስፋፋ መከልከል አትችይም። እና የጤና መረጃ አጠቃቀም ግንዛቤው በሀገር ደረጃም ካለው የዲጂታል ኢትዮጵያ ወይም ዲጂታል ኢኮኖሚ ከሚባለው አንድ ትልቅ ሀገራዊ መርህ አንጻር ጤናውን ደግሞ በዚህ መልኩ ማሳለጥና ወደፊት እንዲሄድ ማድረግ እንደ priority ተይዟል። ያ ማለት እንግዲህ challenge የለም ማለት አይደለም። ግንዛቤ አለመኖር፣ ቅድም እንደ ቅንጦት ማየት ወይም ደግሞ ባህሉም መረጃ ተደግፎ የምንሰራውን ስራ መስራት ላይ ገና ነው።
የጤና ስርዓቱ ላይ ቴክኖሎጂን በመጠቀም ሊቀረፉ የሚችሉ ብዙ የአገልግሎት ተግዳሮቶች አሉ። ከነዚህ መካከል ህሙማን የመድኃኒት አቅርቦትና የላቦራቶሪ አገልግሎትን በአጭር የስልክ ቁጥር መልእክት አሊያም በጥሪ ሊያገኙ የሚችሉባቸውን ቦታዎች የሚጠቁመው አለን የስልክ መተግበሪያ መስራች ዶክተር ሜላት ተስፋዬ ተጨማሪ ጥቅሞችን ታነሳለች።
ብዙ ጊዜ የምናስተውለው ችግር ለታካሚዎች መድኃኒቶችን፣ የተለያዩ ሆስፒታል ውስጥ የማይገኙ ምርመራዎችን ውጭ እንዲያሰሩ፣ የተለያዩ የሕክምና አገልግሎቶችን ከኛ ሆስፒታል ማዘዣዎችን ስንጽፍላቸው ብዙ ጊዜ ይቸገሩ ነበር። በተለይ ድንገተኛ ክፍል አካባቢ በብዛት ታካሚዎቹ በጊዜው መድኃኒቶችን ባለማምጣታቸው እና ምን ያክል ብር እንደሚያስወጣቸው ባለማወቃቸው፣ አንዳንዴ ርካሽም ሆኖ መድኃኒቱ አቅም እንደሌላቸው ስለሚያስቡ ወይ ደግሞ የት እንደሚያገኙት ስለማያውቁ ብዙ ጊዜ ይጉላላሉ። ምናልባት ለታካሚው መድኃኒቱ በጊዜው ቢደርስ ሊያድነው የሚችሉ መድኃኒቶችን የት እንደሚያገኙ ስለማያውቁ በጣም ዘግይተው ይመጡ ነበርና ቴክኖሎጂ አሁን ግዴታ ነው። ሁሉም ሰው ዘመኑ ወደ ዲጂታል እየዞረ ስለሆነ ስራን የማቀላጠፍ ነገር ከሚያስፈልጋቸው area ዎች አንዱ ሕክምና ነው። ስለዚህ አሁን ይሄ የኛ ቴክኖሎጂ ሰውን ጉልበት በጣም ይቀንሳል። እጁ ላይ በሚገኝ የሞባይል application እና ስልክ በመደወል የሚፈልገውን እስከ ህይወቱን የሚያድንለት ድረስ፣ አንዳንድ ጊዜ ድንገተኛ መድኃኒቶች እንደዚህ የተቸገረባቸውን ነገሮች፣ ህይወት አድን የሆኑ ነገሮችን በስልኩ በመጠቀም ያገኛል። እንዲሁም ሲዞር የሚያባክነውን ጊዜ፣ እንዲሁም ደግሞ ላይሳካለትም ይችላል። ዞሮ ቀኑ ሙሉ መድኃኒት በማጣት 2-3 ቀን ተንከራተው የማያገኙም ሰዎች አሉና የእነሱን ሸክም ያቀልልናል ብለን ነው የምናስበው።
የኦርቢት ሄልዝ ኢትዮጵያ መስራችና ዋና ስራ አስፈጻሚው ጳዚዮን ታዲያ በአሁን ሰዓት በኢትዮጵያ አሉ የሚላቸውን ተግዳሮቶችም ያስረዳል።
መረጃ አያያዝ አንዳንድ ጊዜ ሰዎች እንደ ቅንጦት አድርገው ያዩታል። ግን ምንድን ነው፣ መረጃ አያያዝ አስተዋጽኦ በጣም በጣም ትልቅ ነው። ለምሳሌ ባንክ ሄደን የትኛውም ቅርንጫፍ ብንሄድ መረጃ በቀላሉ ማውጣት ይችላል ባንኩ። አካውንቴን ማውጣት እችላለሁ። Access ይኖረኛል ለገንዘብ። ሕክምና ሲመጣ የጤና መረጃ በትክክል ቅርጽ ይዞ ካልተመዘገበና ካልተያዘ አንደኛ የታመመ ሰው ቶሎ አይድን። በስህተት ለምሳሌ ጋር ስትሄጂ ጨጓራ አለብሽ ይችላል፣ ሌላ ጋር ትርፍ አንጀት። በዚህ መካከል ሰው ሊሞት ይችላል። እሱም ደግሞ ሳይሆን ከምንም በላይ በጣም ዋጋ የሚያስከፍለው በጊዜ አለማወቅ ነው። የሚያስፈልገውን መረጃ በጊዜ ማወቅ፣ እንደዚሁም ደግሞ ከአንድ ሆስፒታል ሌላ ሆስፒታል ሰው ሲሄድ ያለው information ወይም መረጃው በእጁ ላይ ቢሆን እንደ አዲስ አይታይም በየሄደበት ቦታ። ግን መረጃ ደግሞ ማጣት ትልቅ ሸክም እንዳለ ቀላሉ ማየት ይችላል ኢትዮጵያ ላይ። ለዛም ደግሞ አንዱ ምልክት ነው የትኛውም ሆስፒታል ሂጂ ያለው ወረፋ መጉላላት፣ misdiagnose መደረግ፣ ይሄ ሁሉ እንደ ሸክም ሆኖ ህብረተሰቡ ላይ ተጭኗል።
ዶክተር ሜላት ተስፋዬም ከራሷ ተቋሙን ለመክፈት ከሄደችበት ተሞክሮ በመነሳት ዘርፉ አዲስ በመሆኑ የራሱ አዲስ ተግዳሮቶች አሉት ትላለች።
እያንዳንዱ ነገር አዲስ ነበር ለእኛ። ምንድን ነው የሚደረገው፣ ከየትኛው state ነው የሚጀመረው፣ ማንን ነው የምናናገረው የሚሉትን የሀገሪቱን የቢሮክራሲ system በደንብ አናውቀውም ነበር እና ከኛ በፊትም ይሄንን area ላይ በደንብ የሰራ የምናማክረውም ሰው አልነበረም እና የምንሰራበት area ደግሞ ሰፊ ነው። ሕክምና ሆኖ መድኃኒቶች ላይ እንሰራለን። ከዛ ደግሞ ላብራቶሪዎች በስልክ እንሰራለን፣ በ application እንሰራለን። ስለዚህ እያንዳንዱ ነገር የየራሱ ፍቃድ ይፈልግ ነበር። እሱ ትንሽ ከብዶ ነበር መጀመሪያ አካባቢ። አሁን ግን ያው የለመድነውም የገፋንበት ነው።
የተሳለጠና በቴክኖሎጂ የታገዘ የጤና ስርዓት መዘርጋቱ ተግዳሮት ቢኖርበትም የአቅርቦቱ ፍላጎት መኖሩ ላይ ግን ሁለቱም ይስማማሉ።
አንደኛ መንግስት እንደ መንግስት የሚያደርገው ኃላፊነት አለበት። ለህብረተሰቡ በቂ መረጃ መስጠት፣ ራሱን ከተለያዩ በሽታዎች እንዲጠብቅ ማድረግ፣ እንደዚሁም ደግሞ ግልጋሎት መስጠት የመንግስት ትልቅ ኃላፊነት ነው። ነገር ግን የሚሰጡበትን መንገድ ወይም ደግሞ እና ትልቅ በመንግስት ላይ በፖሊሲ ማውጣት ብቻ ሳይሆን implementation ላይ support ማድረግ፣ ባጀት ማስቀመጥ፣ እነዚህ ነገሮች ያስፈልጋሉ። ያ ከሆነ በኋላ ግን ሰዎች የማያውቁትን ነገር ለሌላ ማስተላለፍ አይችሉም። ዶክተሮች፣ ነርሶች፣ ሌሎችም ራሳቸውን inform ማድረግና ማዘጋጀት ያስፈልጋቸዋል የሚል እምነት አለኝ። ለዛም አሁን አንዳንድ ትምህርት ቤቶች እንደ curriculum ወስደውት ጤና system ኦችን ማስተማር ጀምረዋል። እሱ በጣም አስፈላጊ ነው። ምክንያቱም ተገልጋዩ ደግሞ የመጀመሪያው user የምንለው ዶክተሩ ነው፣ ነርሷ ነች፣ receptionist ኦቹ ናቸው፣ ላብራቶሪ የሚሰሩት ሰዎች፣ radiology የሚሰሩት ሰዎች ናቸው። እና እነሱ ለቴክኖሎጂ የቀረቡ መሆናቸው አለ ማይባል ትልቅ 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 አስተዋጽኦ አለው።
ባዚዮን ታዲያ ዘርፉ በፍጥነት እያደገ እንዲመጣ በዚህ ዙሪያ የመንግስትና የግል ዘርፍ ሚናዎች ሊለዩ እንደሚገባ ጠቁሟል።
ሁሉም ባለድርሻ አካላት የሚጠበቅበትን ማድረግ አለበት። ትንሽ በእኛ ሀገር ያለው አንድ ትልቅ ችግር ምንድን ነው? ለምሳሌ መንግስት ሁሉንም ማድረግ ይሞክራል። እኛ ራሳችን system እንዘረጋለን፣ መዋቅር እንዘረጋለን፣ ፖሊሲ እናወጣለን፣ እኛ software develop እንደዚህ አይነት tendency አለ። ግን አሁን አሁን ምንድን ነው መንግስት እንደ መንግስት ፖሊሲ መቅረጽ ላይ፣ resource available ማድረግ ወይም ደግሞ አቅርቦት ላይ monitor ማድረግ ያስፈልጋል ያሉትን progress ኦች። እና መንግስት እንደ መንግስት focus ካደረገ ሰው ባለበት ቦታ ሆኖ service ማግኘት እንዲችል reliable የሆነ ኢንተርኔት ያስፈልጋል፣ connectivity ያስፈልጋል። እና የመንግስት በራሱ በኩል የተቀናጀ አሰራር ሲያደርግ ሌሎች successful የሆኑ ሀገሮችን ስንመለከት ከ private sector ኡ ጋር private sector ኡ ነው service እንደሚያቀርብ ሲታይ፣ እንደ partner ሲታይ የየድርሻውን ይወጣል ማለት ነው።
የኢትዮጵያ የጤና ሚኒስቴር የሀገሪቱን የጤና ስርዓት በቴክኖሎጂ ለማዘመን እንደ አውሮፓውያን አቆጣጠር በ2020 ዓ.ም. ጀምሮ የጤና ዲጂታል ኢኖቬሽን የትምህርት ማዕከልን ከፍቶ እየተንቀሳቀሰ ይገኛል። ከአሜሪካ ድምጽ ለተጠናቀረው ዘገባ ኤደን ገረመው ከዋሽንግተን ዲሲ።